ተመልካቾች፣ ወደ ሌላኛው ጉዳያችን እናመራለን። እቁብን እናገኛለን። ቃል እቁብ እንግዲህ በኢትዮጵያ የተለመደና በባህልም የሚታወቅ የፋይናንስ አማራጭ እንደሆነ ይታወቃል።
አዎ፣ በርካቶችም የቢዝነስ ስራዎቻቸውን ለማሳደግ፣ አዳዲስ ስራዎችንም ለመጀመርና በተለያዩ ምክንያቶች እቁቦችን ሲጥሉ እናያለን። ዛሬም በኢትዮ ቢዝነስ ቆይታችን ስለ እቁብ ልናነሳ ወደናል።
አዎ፣ የተለያዩ እቁብ የሚጥሉ፣ በእቁብም ህይወታቸውን የለወጡ፣ ቢዝነስ የሰሩ፣ የቢዝነስ ስራቸውን ያሰፉ ሰዎችን አናግረሻል። በቀጥታ ዘገባውን ተከታትለን እንመለስ።
እቁብን የመሳሰሉ ማህበረሰብ ተኮር ባህሎች ለኢኮኖሚ አቅም የሚሆን የቁጠባ ባህልን በማጎልበት ረገድ የሚኖራቸው ሚና የላቀ ነው። መጠናቸው የተለያየ የሆነ ዕለታዊ፣ ሳምንታዊና ወርሃዊ እቁቦች የተለያዩ ቦታዎች ላይ ሲጣሉ እንመለከታለን። እነዚህንም እንግዲህ ግለሰቦች የንግድ ስራዎቻቸውን ለማሳደግ፣ ኢኮኖሚያቸውን ለማጎልበት ሲጠቀሙባቸው ነው የምናየው። በዛሬው ኢትዮ ቢዝነስ ቆይታችን ዞር ዞር እያልኩ ስለ እቁብ ስርዓታችን እናወራለን። አብራችሁን ቆዩ።
ሰዎች ያው ቢዝነሳቸውን ለማሳደግ በእቅድ ነው፣ አላማና እቅድ ነው የሚኖራቸው። ያ ምንድነው? ቢዝነሴን አሳድጋለሁ ሲል የዛሬ የቆጠበውን ነው የሚያሳድገው፣ የጣለውን ነው። ሰውን ሰው ያደረገው ያው እቁብ ነው፣ እቁብ ነው በመደጋገፋችን።
እኛ ሀገር ያው እንደ አንድ trend ነው። በቃ እቁብ የአንድ የ society ው አንድ አካል ነው። ምንም ነገር ማድረግ ስትፈልጊ እቁብ ጥለሽ ነው ብዙ ነገሮችን የምታደርጊው። Especially ደግሞ እኛ ሀገር ላይ የ like አሁን ባንክን ከማወቃችን በፊት ያወቅነው እቁብን ነው። ስለዚህ በደንብ ነው society ው ላይ ያለው ፋይዳ ማለት ነው።
ሁሉም ሰው፣ የትኛውም ማህበረሰብ ላይ ያለ ሰው እንደ አቅሙና እንደ ፍላጎቱ ከሚተዋወቀው ሰው ጋር ብር የሚቆጥብበት system ነው። System of saving ያለሽን ገንዘብ። So ድሮም የነበረ አሁንም ያለ ነገር ነው ማለት ነው። So ይሄ ነገር ማህበረሰቡ እርስ በርስ የበለጠ ግንኙነቱ እንዲጨምር የሚያደርግ ትልቅ እሴት ያለው ነገርም ነው። ብር save ከማድረጉም በተጨማሪ እርስ በርስ የሚገናኙበት፣ እርስ በርስ አብሮ የሚያድጉበት አንድ ትልቅ system ነው።
ያው እቁባችን ከማህበረሰቡ ወይም ከነጋዴው ከአንዳንድ ያው የምንሰበስበው ነው። ያ ማለት ያው ማህበራዊ ግንኙነታችንን የሚያጠናክራል። Normally የንግድ ስርዓታችንም አሪፍ ይሆናል። ከዛ አንጻር ነው። በየቀኑ ነው የምንሰበስበው። ያው ሲወጣም በወርም በሳምንትም ይወጣል።
አሁን አብዛኛው ሰው ተቀጣሪ ነው። የቅጥር ገንዘብ አምጥተሽ እንደፈለግሽ አድርገሽ ኑሮሽን ወይም ኢኮኖሚሽን ማሳደግ አትችይም። So እቁብ ስትገቢ ገንዘቡ ጠርቀም ብሎ ነው የሚመጣው። So የሆነ ነገር ላይ ፕላን ታደርጊያለሽ። ራስሽን በትምህርት፣ በስራ፣ በብዙ ነገሮች ማሳደግ ስትፈልጊ የተጠራቀመ ገንዘብ ያስፈልግሻል። So እቁብ በጣም ለዚህ አይነት ነገር በጣም አስፈላጊ ነገር ነው።
Individually financial freedom እንድታገኝ የሚረዳሽ አንዱ መንገድ እቁብ ነው ብዬ አስባለሁ። Because የምታገኚውን ገንዘብ በአግባቡ save ካደረግሽና ለወደፊት ህይወትሽ በአግባቡ ከቆጠብሽ retire በምታደርጊበት ሊሆን ይችላል። ያን ጊዜ ከቆጠብሽው ገንዘብ ላይ ለፈለግሽው አገልግሎት መጠቀም እንድትችይ ይረዳሻል።
ያው እቁብ ተሰብስቦ ያው መኪና የሚባል ነገር አለ። መኪናውንም ትገዛለሽ። ያው የምንከፍለው ነው። ያው ሁላችንም እቁብ ሰብስበን ስለሆነ መኪና ገዝቼበታለሁ።
በደረሰኝ እቁብ ያው ላፕቶፔን ተበድሬ ነው የገዛሁት ወደ 180 ሺህ ብር አካባቢ። ያው 50 ሺህ ብሩ የሱ እቁብ ይቀንሳል ማለት ነው እና ለሱ ነው የሚውለው።
ዛሬ እንግዲህ በኢትዮ ቢዝነስ ቆይታችን ስለ እቁብ እያወራው ነበርና መቼም እቁብ ትጥያለሽ አይደል?
እሺ። አዎ፣ እጥላለሁ።
በእውነት?
የምር።
የምን ያህል ጊዜ እቁብ ነው?
ለአንድ አመት።
አንድ አመት ያህል።
አዎ።
የወር ነው የሳምንት ነው?
የሳምንት።
የሳምንት።
አዎ።
እንዴት ነው? ምን አይነት ጠቀሜታ አለው? አሁን አንቺ በስራሽ ላይ፣ በህይወትሽ ላይ ምን አይነት ጥቅም አለው?
እቁብ በጣም ይጠቅማል። ቢያንስ ካለኝ ስራ ለስራ ለማሻሻል ያህል ለእኔ ይጠቅመኛል ብዬ አስባለሁ።
ምን ምን ነገሮች አደረግሽበት እስከዛሬ?
ስራዬን አሳደግኩበት። ለዛ ነው የተጠቀምኩበት።
ሰውን ሰው ያደረገው እቁብ ነው ይላል።
እውነት ነው። አይ፣ አባባል ሳይሆን ይሄ እውነት ነው። እቁብ ይጠቅማል።
እንግዲህ በተለያየ የህይወት ደረጃ ላይ፣ በተለያየ የስራ መስክ ውስጥ ያሉ ሰዎች እቁብን ይጥላሉ። ይህ በባህላዊ መንገድ እየተከወነ ለበርካቶች ህይወት መለወጥ፣ ሀብትና ንብረት መፍራት ምክንያት የሆነው የእቁብ ስርዓት ለዘመናዊ የቁጠባ ስርዓት መጎልበት፣ ለኢኮኖሚ መሻሻልም ያለው ሚና የላቀ ነው።
የቁጠባ ባህል ማለት ገንዘባችንን ዝም ብለን እንዳናባክን የሚያደርገን አንድ system ነው። So እቁብ አንደኛ ወደፊት ማድረግ የምንፈልገውን ነገር እንድናቅ፣ clearly እንድናቅ ይረዳናል። Because ገንዘብ save ከማድረግሽ በፊት ያን ገንዘብ ለምን ማዋል እንደምትፈልጊ ማወቅ ስላለብሽ ማለት ነው። So ያ ነገር ወደፊት ምን ማድረግ እንደምትፈልጊ፣ ህይወትሽ ወዴት ማምራት እንዳለበት ወይም ወዴት እንዲያመራ እንደምትፈልጊ እንድታቂ ይረዳሻል። So እቁብ ደግሞ ይህንን ነገር የቁጠባ ባህልሽን ባሳደግሽ ቁጥር ህይወትሽን የተሻለ እንዲሆን እንዲያደርግልሽ ይረዳሻል ማለት ነው።
የኛ የቁጠባ ባህል እንደ ማህበረሰብ የለም። እንደ ወጣት more እኔ ወጣት ነኝ፣ እንደ ጓደኞቼ ነው መመለስ የምችለውና እንደ ጓደኞቼ ሳስበው ማንም የለም። እኔ just እንደ አጋጣሚ ኢንስታግራም ላይ ስፖንሰር መጥቶልኝ ነውና ከዛ በኋላ ነው የሞከርኩት። በጣም perfect ነው እና ቢሞክሩት አሁን ጓደኛዬም ያስገባሁት እኔ ነኝ። በጣም ተመችቶኛል። አሪፍ ነው።
አሁን አንዳንዴ ባንክ ልትቆጥቢ ትችያለሽ። ባንክ ጥሩ ነው፣ ግን የቆጠብሽውን ቶሎ እንደ ግዴታ አይሆንም። ያው እቁብ ግን እንደ ግዴታ ያው የጣለውን ነው የሚወስደው፣ ሌላ ትርፍ ነገር የለም። ግን በየቀኑ የሰራትን ቶሎ ይቆጥባል።
ከምናገኘው income ላይ 50% ኡን ለ basic need ኦቻችን expense ኦቻችን ብናወጣ፣ 30% ኡን save ብናደርግ፣ 20% ኡ ደግሞ እንደዚህ ለ vacation ምናምን ነገር ብናወጣ life ኣችን በጥሩ መሰረት በጥሩ መንገድ ልንመራ እንችላለን የሚል አባባል አለ። So basically እቁብ deny ልናደርገው የማንችለው ጥቅም አለው። ብራችንን በአግባቡ መቆጠብ እንድንችል or ደግሞ የሆነ future ኣችንን ለማስተካከል ቅድም mention እንዳደረግኩት sustainable የሆነ future እንዲኖረን፣ independent እንድንሆን financially፣ በኋላ ላይ ካልታሰቡ emergency ዎች ራሳችንን እንድናድግ፣ I mean እንድናተርፍ ይረዳናል።
እቁብ በራሱ saving ነው። Save እያደረግሽ ነው የምትሄጂው። ራሱ እሱን ራሱ እያለማመደሽ ይሄዳል። ላውጣውም የሆነ ነገር ላድርገውም ብትይ የምታደርጊው አይነት ነገር አይደለም እስካልደረሰሽ ድረስ። ስለዚህ save ን ራሱ በራሱ እቁቡ እያለማመደሽ ይሄዳል ማለት ነው።
እቁብ የቁጠባ ባህልን ያሳድጋል፣ ያግዝሻልም። ምክንያቱም የእሱን ቀን በቀን አስተውለሽ የምትጥይ ከሆነ የዛን ነገር consistency እቁብ ነው በቃ የሚሆነው እና እግዚአብሔር ይመስገን ይጠቅማል።
የቁጠባ ባህል አንደኛውና ትልቁ ጥቅም ወደፊት ምን አይነት future እንደሚኖርሽ እንድታቂ፣ ፕላንሽ እንድታቂና እንዴት execute ማድረግ እንደምትችይ እንድታቂ ይረዳሻል። So እቁብ ደግሞ ይህንን ፕላንሽን ባሰብሽው ልክ እዛ የሳልሽው መጀመሪያ መድረስ የፈለግሽበት ቦታ ላይ እንድትደርሺ የሚረዳሽ አንዱ ትልቅ ነገር ነው።
እቁብ ዓለም በቴክኖሎጂ እየዘመነች የሰዎች መስተጋብር በአብዛኛው በኢንተርኔት ላይ ጥገኛ በሆነበት በዚህ ጊዜ ወደ ዲጂታሉ ዓለምም ሲመጣ እያየነው ነው። ለመሆኑ የቴክኖሎጂ እድገት ከእቁብ ጋር እንዴት አብሮ እየተቀናጀ ነው? ወጣቶችስ ምን ያህል በዚህ በእቁብ ስርዓት ውስጥ ተሳታፊ ናቸው?
ቴክኖሎጂ መሆን ያለበት የሰው ልጅ ሕይወት ለማቅለል እና የበለጠ efficient ለማድረግ የሚያስችል መሆን አለበት ብዬ አስባለሁ።
አሁን ላይ ደግሞ ዘመናዊ ሆኗል እቁብ፣ እንደ ድሮ አይደለም። ጊዜሽን ጉልበትሽን ቆጥቦ ልክ እንደ ማይቁብ በደንብ ብዙ ነገርሽን save አድርጎ ባለሽበት ቦታ በስልክሽ እቁብን እንድትጥይ አድርጎታል።
ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን የተለያዩ የቢዝነስ መረጃዎቻችንና ሰሞንኛ ጉዳዮችን ወደ እናንተ ስናደርስ ቆየን።
አዎ፣ በቀጣይ ሳምንት በቅዳሜ መርሃ ግብራችን ደግሞ በመሰል ወቅታዊ የቢዝነስ ጉዳዮች እንገናኛለን። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን።